በሳውዲ አረቢያ 23 ዓመታትን በስደት ያሳለፉት ሼክ ሰኢድ መሐመድ ሙስጠፋ ዛሬ አዲስ አበባ ገብተዋል። በቦሌ አውሮፕላን ማረፊያ ሲደርሱና በአዲስ አበባ በሚገኘው አፍንጮ በር አካባቢ የአላስቋ መስጊድ አቀባበል ተደርጎላቸዋል። አዲስ ዓለም ተሾመ የዚህን ዜና ዝርዝር ይዛለች።
የኢትዮጵያ ሙስሊም ወጣቶች ማህበር መስራችና ሊቀመንበር ሼህ ሰይድ አህመድ ሙስጠፋ ከ23 ዓመታት በሳውዲ አረቢያ ስደት ቆይታ በኋላ ወደ ሀገራቸው ተመልሰዋል።
አልሐምዱሊላህ፣ እኛም በቅድሚያ በዚህ መልክ እናንተ ተሰባስባችሁ በማግኘታችን ከፍተኛ ደስታ ይሰማናል። ይሄን ላደረገልን ጌታ ዓለምን የሞላ ምስጋና ይግባው እያልን ይሄ በጣም ታሪክ የሆነ የማይረሳ ታላቅ ክስተት ነው። በእውነቱ አላህ ሱብሓነሁ ወተዓላ ምንም ነገር የማይገደው የማያከብደው የሆነ ጌታ ለዚህ አብቅቶናል እና ለዚህ ያበቁት ወንድሞቻችን እህቶቻችን ለብዙ አመታት ወደ ጌታቸው አቤቱ እያሉ በመጸለያቸው አላህ የደካማዎችን እንባ አብሳልና ለዚህ እድል አበቃን። አልሐምዱሊላህ።
ይህንን አስመልክቶ እንግዲህ በአዲስ አበባ በአፍንጮ በር አካባቢ በሚገኘው አልአቅሷ መስጂድ ልዩ የአቀባበል ስነ ስርዓት ተዘጋጅቶላቸዋል። በዚህ አቀባበል ላይ የተገኙ የእስልምና እምነት ተከታዮች እንዳሉትም ታዲያ እሳቸውን ጨምሮ ሌሎች ሼሆችም ወደ ሀገራቸው መመለሳቸው አሁን ላይ ሀገሪቱ ያለችበትን ሰላም የሚያሳይ ነው፣ በዚህም ደስተኞች ነን ብለዋል።
ደስታ ተሰምቶኛል። ከዚህ ብዙ አመት ከዚህ በፊት ከዚህ ወጥተው የነበሩ ሼክ መምጣታቸው በተፈጠረው ሰላምና በሚያደርጉት ያለው ከፍተኛ የፍቅርና የሰላም ሂደት የተከበሩ ጠቅላይ ሚኒስትራችን ከፍተኛ ምስጋና ላደርስ እፈልጋለሁ።
እቺ ቀን እንዴት እንደምትደርሱላ በጣም በጉጉት ነው ስጠብቅ የነበረው። አልሐምዱሊላህ እኚህ ሰዎች ታላቅ ሰው፣ ለኢትዮጵያ ሙስሊሞች except ኢትዮጵያ ውስጥ ላለው ህዝበ ሙስሊም ትልቅ መፍትሄ ማፈላላጊ፣ ህዝቡንም ወደ አንድነት የሚያመጡ የሰላም አባት፣ ትልልቅ አባቶች ናቸው የገቡት። I don't know ደስታዬን እንዴት ብዬ ልገልጽልሽ እንደምችል አላውቅም። ብቻ አልሐምዱሊላህ ከማለት ውጭ ቃላት የለኝም።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የሰላም እንቅስቃሴዎችን እንግዲህ ሁሉም ሃይማኖት ውስጥ ያሉ የሃይማኖት አባቶች እንዲሁም ደግሞ ምዕመናን በጋራ በመሆን ለማስቀጠል መስራት እንደሚገባቸውም የእምነቱ ተከታዮች ተናግረዋል።
አገሪቱ ባለችበት ሰዓት፣ አሁን ባለችበት ሰዓት እንዳሁኑ አይነት እድል አጋጥሟት አያውቅም። ስለዚህ ይህን እድል ሙስሊሙ ህብረተሰብ፣ ሌላውም ህብረተሰብ በአንድ ላይ ለመከላከያ፣ ለፖሊስ፣ ለደህንነት የሚተው ሳይሆን ራሳችን ዘብ ቁመን ይህን ለውጥ፣ ይህን አዲስ የፍቅር የመደመር ዘመን በደንብ አድርገን ያው ልንጠብቀውና ጋርድ ልንሆነው ይገባል።
ዶክተር አብይ ኢንሻአላህ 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 እድሜውን ያርዝመው፣ እስከ መጨረሻ ተሱ ጋር እጅ ለእጅ ተያይዘን እስከ መጨረሻ እንሟሟታለን። ምንም ነገር አይቃ አላህ እድሜውን ያርዝመው። በጣም ደስተኛ ነኝ። የእምነት አባቶች የእምነት ተከታይ ሳይሆን ሁሉ አንድ ህፃን ሳይቀር እጅ ለእጅ ተያይዞ ለሀገሪቷ ልማት፣ ለሀገሪቷ እድገት ሰው የነዛ ዓለም የደረሰበት ለመድረስ ታግለን መስራት አለብን።
ዛሬ በሚሊኒየም አዳራሽ የኦሮሚያ ሚዲያ ኔትወርክ የአዲስ አበባ ማዕከል የምረቃ ስነ ስርዓት የኦኤምኤን ወይንም የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ጃዋር መሐመድና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ይመረቃል። በሚሊኒየም አዳራሽ እየተካሄደ የሚገኘውን ስነ ስርዓት እየተከታተለ የሚገኘው ባልደረባችን ሙባረክ መሐመድ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ሙባረክ እንደምን ውለሃል? እስኪ በአዳራሹ ያለው አሁናዊ ስነ ስርዓት ምንድን ነው የሚመስለው የሚለውን ብትነግረን።
አመሰግናለሁ። እንግዲህ በዛሬው ዕለት በዚህ በአዲስ አበባ ሚሊኒየም አዳራሽ የኦኤምኤን አዲስ አበባ ማዕከል የምረቃ ስነስርዓት እየተካሄደ ነው የሚገኘው። እንግዲህ እንደሚታወቀው የኦኤምኤን በ2014 እንደ ፈረንጆቹ መቀመጫውን አሜሪካ ሚኒሶታ አድርጎ የተቋቋመ የመገናኛ ብዙሃን ድርጅት ነው። እንግዲህ ይህ የመገናኛ ብዙሃን ድርጅት መረጃ ተደራሽነቱን ለማሳደግ ከአሜሪካ ባሻገር በተለያዩ ሀገራት ማዕከላቱን አቋቁሞ መረጃውን ለሕዝብ ተደራሽ ለማድረግ የተለያዩ ተግባራትን እያከናወነ ነው የቆየው ባለፉት ዓመታት።
እንግዲህ ዛሬ ከ4 ዓመታት በኋላ ማለት ነው እዚህ አዲስ አበባ ላይ ማዕከሉን በይፋ ያስመርቃል። በምረቃ ስነ ስርዓቱ ላይም እንግዲህ አክቲቪስትና የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ጀዋር መሐመድን ጨምሮ በርካታ ከፍተኛ የመንግስት የስራ ኃላፊዎች ይገኛሉ ተብሎ ነው የሚጠበቀው። እንግዲህ እንደምትመለከቱት ከበስተጀርባዬ በርካታ ከአዲስ አበባና አጎራባች አካባቢ ከሩቅም የመጡ በርካታ ታዳሚዎች ናቸው በዚህ የኦኤምኤን የምረቃ ስነ ስርዓት ላይ እዚህ ሚሊኒየም አዳራሽ እየታደሙ የሚገኙት። እንግዲህ በዛሬው ዕለት በጠዋቱ ክፍለ ጊዜ በቀደመው ዜና ላይ እንደተከታተላችሁት የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅና አክቲቪስት ጀዋር መሐመድ አዲስ አበባ ከ15 ዓመታት በኋላ ዛሬ ገብቷል። ከዚህም በኋላ እንግዲህ እዚህ ሚሊኒየም አዳራሽ ላይ እዚህ ለተገኙና በቀጥታ የቴሌቪዥን ስርጭት እየተከታተሉ ለሚገኙ ኢትዮጵያውያን ንግግር ያደርጋል ተብሎ ነው የሚጠበቀው። እዚህ የሚገኙ የከፍተኛ የመንግስት የስራ ኃላፊዎችም እንዲሁ በአጠቃላይ ሀገሪቱ የመገናኛ ብዙኃን ዘርፉን የዲሞክራሲ ስርዓቱን ለማጠናከር እየተሰሩ ያሉ ስራዎችን በሚመለከት ንግግሮችን ያደርጋሉ ተብሎ ነው የሚጠበቀው። በአጠቃላይ እዚህ በሚሊኒየም አዳራሽ ያለው ድባብ እጅግ በጣም ደመቅ ያለ ነው። ከጠዋት እንግዲህ አሁን ፕሮግራሙ አልተጀመረም፣ ግን አዳራሹ እንደምትመለከቱት ከጫፍ እስከ ጫፍ ሞልቷል። በርካታ የታዳሚዎችም ከአዳራሹ ውጪ ለመግባት እየተጠባበቁ ነው የሚገኙት። ዛሬ ቦሌ አካባቢ እዚህ ሚሊኒየም አዳራሽ አካባቢ ያለው ድባብ እጅግ በጣም ደስ የሚልና በርካቶች ወደዚህ አዳራሽ ለመግባት እየተሰናዱ ያሉበት ሁኔታ ነው ያለው። የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳም አሁን እዚህ ተገኝተዋል። በአጠቃላይ በዛሬው ዕለት በኢትዮጵያ የፖለቲካ እንቅስቃሴ ውስጥ የየራሳቸውን አሻራ ያሳረፉ በርካታ አንጋፋ ፖለቲከኞች ይገኛሉ ተብሎም ነው የሚጠበቀው። በአጠቃላይ እዚህ ሚሊኒየም አዳራሽ የኦሮሚያ ሚዲያ ኔትወርክ አዲስ አበባ ማዕከል የምረቃ ስነ ስርዓት ምን ይመስላል የሚለውን በማታ የዜና ወጃችን ላይ ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ሙባረክ መሐመድ፣ በቀጥታ ከሚሊኒየም አዳራሽ ላደረስከን መረጃ እኔም አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።